ታገለኛለች። Push አድርጌ እረፍ ብዬ ገፈተርኩት። ከዛ በኋላ ስላልቻለች እነሱ ይጠጣሉ፣ እነሱ ያጨሳሉ፣ አልፈልግም ብላ ገብታ መኝታ ቤት ተኛች። ናቲ በጣም ማከብረው ልጅ ፈቅደው ሄደው ነው አለ። እውነት ባይነካት ኖሮ ቁርስ በልተው ተጫውተው ሸኝተዋቸው ይወጡ ነበር። ሹልክ ብለው ደንግጠው 6 o'clock ወጥተው ሄደዋል። ስትሄድ ስትል kitchen ላይ ሊስመኝ ታገለኛለች። Push አድርጌ እረፍ ብዬ ገፈተርኩት። ከዛ በኋላ ስላልቻለች እነሱ ይጠጣሉ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ወይዘሮ ሮማን ልጄ ተደፍራብኛለች ብላ መታለች ማለት ነው። ደፋሪውም ይህ ነው እያለች ነው እና ልጄ ተደፈረች ብላ መጣች። እንዲሁም ደግሞ እዚህ በፎቶ የምታዩት ማለት ነው እንግዲህ ልደቷ ጽጌ የምትባል ይሄ አብራር የሚባል ሰውዬ ባለቤቷ ነው። ከተጋቡ አንድ ልጅ ከወለዱ በኋላ አብረው መኖር ከጀመሩ ብዙ ቆይተዋል። ከዛንም አንድ ቀን በተኛችበት እንግዲህ ሌሊት ማለት ነው እሷንም የቤት ሰራተኛዋንም በጩቤ ወጋግቶ ገሏቸዋል ማለት ነው። በጣም የሚያሳዝን በጣም የጭካኔ ጥግ ነው። በጎንደር ከተማ ነው ይህ የተደረገው ማለት ነው። እና ቤተሰቦች ፍትህ ለልጃችን እያሉ ነው። እንዲሁም ቤተሰቦቿ የእሱ የገዳይ ቤተሰቦች ማለት ነው ሊያስወጡት እየታገሉ ነው። አስወጥተው ወደ ውጭ ሊልኩት ማለት ነው። ሰራተኛዋንም ሚስቱንም በተመሳሳይ ሰዓት በተመሳሳይ ቀን ሌሊት ከሌሊቱ 10 ሰዓት ላይ ገሎ በስለት ወጋግቶ ገሏቸዋል ማለት ነው። በጣም ያሳዝናል። ሮማን እንግዲህ እዚህ ጋር ልጄ ተደፈረችብኝ ትላለች። ጂጂ ክያና ደግሞ እንዲሁም ሊያሾ ማለት ነው አልተደፈረችም፣ ልጆቹ እንደዚህ የሚያደርጉ ልጆች አይደሉም ብለው ለወንዶቹ እየተከራከሩ ነው ያሉት ማለት ነው። እንግዲህ እየወቀጧት ነው ማለት ነው፣ እየተወቃቀጡ ነው። ጦርነቱ ቀጥሏል። እናት ልጄ ተደፈረች ትላለች፣ እነሱ ደግሞ አልተደፈረም። እንግዲህ ይህ በፎቶ የምታዩት እነዚህ ሙሽሮች ማለት ነው። ባል ይሄ ነው፣ ሚስት ምች ናት። ከተጋቡ ከቆዩ በኋላ በጎንደር ከተማ ውስጥ ነው እንግዲህ ባለትዳሮቹ አንድ ልጅ የሚሄው ወልደዋሉ ማለት ነው። በጣም የሚያሳዝን የሚያሳፍር ጊዜ ላይ ደርሰናል ወገን፣ ወዴት እየሄድን ነው? እንግዲህ በጎንደርና በባህር ዳር የምንሰማቸው ነገሮች በጣም አስከፊና አሳዛኝ ነገሮች እየሰማን ነው። ለቤተሰብ መጽናናትን እንግዲህ ለሞተችው እህታችንም ነፍስ ይማር እንላለን። እንግዲህ በምን ይነሳ በምን ይነሳ ሚስቱንም ሰራተኛውንም ወጋግቶ ነው የገደላቸው ማለት ነው። በጣም ያሳዝናል። ብቻ በጣም የሚያሳፍር የሚያሳዝንም ነገር ነው። የምር በጣም ያሳዝናል። ከባድ ነው እና እንዲሁም ፍትህ እያሉ ነው ቤተሰቦች ደግሞ አስወጥተው ሊልኩት ነው ወደ ውጭ ፍርዱን ማለት ነው እያሉ ናቸው ያሉት እና ቤተሰቦቿ ፍትህ ለልጃችን ሲሉ በጉርሻ page በተለያየ page ለቀውታል ማለት ነው። በጣም አሳዛኝ ዜና ነው የሰማነው ማለት ነው። እንግዲህ ልባችን ተሰብሯል ማለት ነው። ይህም ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ጀምሩ። እንግዲህ የሮሚን ድምጽ እንደሰማችሁት ነው። ልጄ ተደፍራብኛለች እያለች ነው። ልጄ አትዋሽም፣ እውነቷን ነው የተናገረችው፣ ውሸት አይደለም እያለች ነው። ሮሚ እንግዲህ ለሄቨን ምን አክል እንዳለቀሰች ስለ ሄቨን መደፈር ምን አክል እንደሆነች አይታችኋል። ዛሬ ግን በእሷ ደግሞ በቤቷ መጣባት ማለት ነው። እንደዚህ ነው እያንዳንዳችን ጽዋ በየቤታችን ይገባል። ለዛ ነው ዝም አትበሉ ባካችሁ ጩሁ ምንለው። እንግዲህ ልጅሽ ትልቅ ናት፣ የ24 አመት ልጅ ናት። ወደሽና ፈቅደሽ የላክሻትን ልጅ አልተደፈረችም ዋሽተሽ ነው እያሉ እየሰደቧት ይገኛሉ። ሊያና ጂጂክያ ማለት ነው። ጂጂክያ ደግሞ እንግዲህ ሚስጥር አወጣለሁ ከዚህ በፊት እኔ ስለ ሳምሪ ስናገር እኔን አጽናናለሁ ብለሽ መተሽ ጭራሽ እኔ አንቺን ያጽናናውሽ ስለ ልጅሽ ስትነግሪኝ የተለያየ ነገሮችን ሱሳሱስ ነገሮችን እኔ ስጠቀም ልጄ አብራ ከኔ ጋር ትጠቀማለች ብለሽ አውርተሻል፣ ብዙ ነገር ተናግርሻል፣ voice አለ እዚህ ጋር አወጣዋለሁ አፈርጠዋለሁ እያለች እንግዲህ ጦርነቱ ቀጥሏል ማለት ነው። እንዲሁም ደግሞ ሮማንም ደግሞ እንግዲህ ሊያሾን አንቺ የ90 ዓመት አሮጊት እንኳን እንደ አንቺ ቁጭ ብሎ እጣን እያጨሰ አይጠነቁልም ምግብ ብርቁ እያለች እንግዲህ አጥባ አስጥታታለች ማለት ነው። ብቻ ድራማው ይቀጥሏል ማለት ነው። የተሰዳደቡ ነው ያሉት እንግዲህ ሮሚ መልስ ሰጥታለች ማለት ነው። እንግዲህ live ላይ ሲወቅጧት ነበረ፣ ሲቦጭቋት ነበረ። እኔ ምለው እነዚህ ሶስት ሰዎች ግን ጤናማ አይመስሉኝም። እውነት ዘመድ የላቸውም ወይ? ለልጆቻቸው አያስቡም ወይ? ለቤተሰብ አያስቡም ወይ?
ማለት ሶስቱም ልጆች አላቸው። ግን ልጆቻቸው ፊት ለፊት ግን እነሱ የሚናገሩት ከአንደበታቸው የሚወጣው ነገር፣ ሚዲያ ላይ የሚያደርጉት ነገር እኮ የልጆቹን ስነ አእምሮም ቢሆን ይጎዳል ብዬ ነው ማስበው፣ እንደኔ ማለት ነው። እና ብቻ ልቦና ይስጠን እያንዳንዳችን ነው ምለው። ለሞተችውም ነፍስ ይማር፣ ፍትህ ለዚች እህታችንም እያላችሁ ጩሁ። እንግዲህ ፍትህ ለሄቨን። እንግዲህ ሮሚ በጣም እንደዛ ተሰቅስቃ እንደዛ እያለቀሰች ለሄቨን እንደዛ የሆነች ጭራሽ በራሷ ልጅ ደግሞ አስቧት ማለት ነው። የምር በጣም ነው የሚያሳዝነው፣ በጣም ከባድ ነው። እና ልጄ አትዋሽም፣ ተደፍራብኛለች፣ የመደፈር ሙከራ ተደርጎባታል እያለች ነው። እነሱ ደግሞ አልተደፈረችም፣ ብትደፈርም ትልቅ ናት፣ 25 አመቷ ነው። ተደፈረች ሳይሆን ወዳ ነው ያደረገችው ይህን ነገር። ለምን እንደዚህ ብለሽ የወንዶቹን ስም ታጠፊያለሽ? እነሱ ሲጀመር ሴት አተው ነው ወይ ያንቺ ልጅ ላይ የሚንጠለጠሉትስ በግድስ የሚደፍሩት? ያሉትም ለንደን ሀገር፣ ለንደን ሀገር ቁጭ ብለው ሕግ ባለበት ሀገር እንዲህ አይነት ነገር እንዴት ያደርጋሉ? እና አንቺ ውሸታም ነሽ ብለው እንግዲህ ሮሚን እየሰደቧት ነው። ሮሚ ደግሞ ጓደኛዋ አለች፣ ልጄም አትዋሽም፣ ጓደኛዋም ትመሰክራለች። እሷ እንኳን ባትመሰክር ፎቶዋን አምጥቼ እዚህ ጋር ለጥፋለሁ እያለች ነው የምትገኘው ማለት ነው። እንግዲህ እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን በሉ እናንተ። ጉድ ነው ጉድ በል ጎንደር አሉ። እውነት በጣም የሚያሳዝንና የሚያስከፋ ነገር ነው። ሰው ማንን እንመን እንግዲህ ፈጣሪ ድረስልን ማለት ነው። እንግዲህ ምንድን ነው የሆነው? የሮማን ልጅና ጓደኛዋ ማለት ነው ነይ ጓደኛችን ጋር እንሂድ ብለው ይላሉ። የት ጓደኛዬ ቤት? ማን ጋ? ሄኖክ ጋር። እንዲህ ሄኖክማ የማሚ ጓደኛ ነው እኮ እነሱ ከሆነ ችግር የለውም ትልና ጓደኛዋን ተከትላ ትሄዳለች። ከሄዱ በኋላ እንቅልፍ የመጣና ሻይ ላፈላ kitchen ገባው። Kitchen ገብቼ ሻይ እያፈላው መጣና መደባበስ መሳም ጀመረ። ከዛ ዞር በል ብዬ ገፈተርኩት። ገፍትሬው ሂጄ ተኛው። ስተኛ ጊዜ መጥቶ ልብሴን ሊያወልቅ ሲታገለኝ አደረ። ከዛም አሸነፍኩትና ቁጭ ብዬ እስከነ ልብሴ አድሬ ቁጭ ብዬ ጠዋት ሲነጋልኝ ሌሊት ተነስቼ ወጥቼ መጣው እና ልደፈር ነበረ። ያው አምልጣለች ማለት ነው ሳትደፈር እንደዛ ነው ያለችው። እና እናት ደግሞ አምጥታ እንግዲህ እዚህ ጋር ዘረገፈችው ይሄን ነገር ማለት ነው። የሆነው ነገር እንደዚህ ነው። ጓደኛዋን ተከትላ ሄደች። ጓደኛዋ እኔ ጓደኛ የቤት እንሂድ አለቻት። የሮሚ ልጅ አብራት ሄደች። እዛ ከሄዱ በኋላ እንቅልፌ እነሱ ይጠጣሉ ያጨሳሉ፣ እኔ ደግሞ እንቅልፌ መጣ። ከዛ ሻይ ላፍላ ብዬ kitchen ገባው። ስመጣ እየመጣ መሳም ምናምን ጀመረ። አትሳሚኝ ብዬ ገፈተርኩት ወደዛ በግድ ካልሳምኩሽ እያለ ታገለኝ። ከዛም ትቼ ምኝታ ቤት ገብቼ እነሱ እንደዛ ሲሆኑ እኔ ደግሞ ሂጄ ተኛው። ስተኛ በተኛውበት መጥቶ ልብሴን እየታገለ ልብሴን ሊያወልቅ ነበረ። እምቢ አልኩት እና አሸንፌው ልክ እንደነጋለን ተነስተን ሌሊት መጣን ብላ እንግዲህ ጓደኛዋም ልጇም እንዲህ ነው የመሰከረችው ማለት ነው። የተደረገው እንዲህ ነው። እናት ግን ተደፈረች ብላ ነው ሙሉ ለሙሉ ያወራችው። አላቅም እንግዲህ ተደፍራም ይሁን አሸንፋም ትውጣ እግዜር ያውቃል። ለማንኛውም ማለት ነው እንዲህ አይነት ነገር ጥሩ አይደለም። ኢትዮጵያን በኢትዮጵያ ላይ ባንጨካከን በጣም አሪፍ ነው። ውሸት ይሁን እውነት ይሁን እግዜር ይፍታው። እንግዲህ ሮሚ ደግሞ ልጄን አምናለው ምስክርም አለኝ እያለች ነው። ሴቶቹ ደግሞ ወንዶቹ እንዲህ አይነት ነገር አያደርጉም በፍጹም። ልጁም ደግሞ ቀርቧል ቪዲዮ ላይ ማለት ነው። ቀርቦ እንግዲህ እሱም በፍጹም እንዳላደረገ እየተናገረ ነው። ሄኖክ የሚባለው ልጅ ስህተትና ውሸት ነው እያለ ነው። እንግዲህ እግዜር ያውቃል ማለት ነው። ለማንኛውም like፣ share፣ subscribe አድርጉ። ለሞቱት ነፍስ ይማር። እንግዲህ እየተዋቀጡ ነው። ጦርነቱ ቀጥሏል። አዳዲስ ነገር ሳገኝ ከችልላችኋለሁ። ሰላማችሁ ይብዛ። ፍትህ ለሄቨን። የሄቨን ጉዳይ መረሳት የለበትም። ሁላችንም ፍትህ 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 እንበል ማለት ነው። እንግዲህ በሄቨን የተነሳ ይኸው ትላልቆችም እየተደፈሩብን ነው። ፍትህ ሁላችንም።